አነጋጋሪዎቹ በገፍ የገቡት አስፈሪዎቹ ሚሳኤል አስወንጫፊ የጦር ማሽኖችም። በዛሬ ዝግጅታችን ሰሞኑን ብዙዎችን እያነጋገረ ያለውንና በባቡር ተጭነው ከመካከለኛው ምስራቅ በገፍ ወደ ሀገራችን የገቡት አስፈሪዎቹ የጦር ተሽከርካሪዎችን የምናስቃኛችሁ ይሆናል። በቆይታችንም እኔ በሚስጥር ሀገራችን በብዛት እያስገባችው ያለችው የጦር ተሽከርካሪዎች ምን እንደሚባሉ፣ ከመካከለኛው ምስራቅ የማን ስሪት እንደሆነ፣ ቁጥራቸው ስንት እንደሆነ፣ ለምን አገልግሎት እንደሚውሉና መቼ እንደገቡ ጨምረን ከዚሁ ጋር የተያያዙ ሌሎችንም መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁም። ከዓለም ሀገራት ሩሲያ ለአፍሪካ ቀዳሚ የጦር መሳሪያ አቅራቢ ሀገር ብትሆንም፣ የተባበሩት አረብ ኤምሬቶች ከአፍሪካ ጋር ያላቸውን ቁርኝትና መስተጋብር እያዳበሩና በየጊዜው እየተሻሻለ መምጣቱ ጉዳዩን ከቀይ ባህር ጋር ቢያገናኙትም፣ ከዛ አልፎ ግዙፍ የጦር መሳሪያዎችን ለአፍሪካ በገፍ እየላከች ትገኛለች። ኢትዮጵያ ሀገራችንም ከምስራቅ አፍሪካ ከዋና ደንበኞቿ መካከል አንዷ ናት። ከቅርብ ዓመታት ወዲህ ኢትዮጵያ የመከላከል አቅሟን ለማጠናከር በግዙፍና አውዳሚ ወታደራዊ መሳሪያዎች የመከላከያ አቅሟን እየገነባች ትገኛለች። የኢትዮጵያ የጦር መሳሪያ ክምችቶች ከሩሲያ የተገኙ የተለያዩ ዘመናዊ ስርዓቶችና መሳሪያዎችን ያካተተ ቢሆንም፣ እንደተባበሩት አረብ ኤምሬትስ፣ ፈረንሳይ፣ እስራኤል ሰራሽ መሳሪያም ይገኙበታል። ይህም ሀገራችን ከክፍለ አህጉራት ጋር ያላትን ዲፕሎማሲያዊ መስተጋብር ያሳያል። ዛሬም በሁለቱ ሀገራት ማለትም በተባበሩት አረብ ኤምሬቶችና በሀገራችን መካከል ያለውን ጠንካራም የመከላከያ አጋርነትን የሚያሳይ አዲስ አጀብ የተባለ ጉዳይ ተከስቷል። ከውጊያ አውሮፕላኖች እስከ ብረት ለበስ ተሽከርካሪዎችና ሚሳኤል ሲስተሞች አብዛኛው የኢትዮጵያ ቁልፍ የጦር መሳሪያዎች መነሻቸው ከመካከለኛው ምስራቅም እየሆነ ይገኛል። ይህም የኢትዮጵያን የመከላከል አቅም ከማጠናከርም ባለፈም ሁለቱ ሀገራት በመከላከያ ዘርፍ ያላቸውን ስር የሰደደ ትብብር ያሳያል። የተባበሩት አረብ ኤምሬቶች የኢትዮጵያ የጦር መሳሪያ አቅራቢ መሆኗ የሀገራችንን ወታደራዊ ፍላጎት ለመደገፍ ያላትን ቁርጠኝነት የሚያሳይ ሲሆን፣ በዚህም ሁለቱንም ወገኖች የሚጠቅም ስትራቴጂካዊ አጋርነትን መፍጠር ተችሏል። የተባበሩት አረብ ኤምሬቶች ከፍተኛ የጦር መሳሪያ ከሚያመርቱ ሀገራት መካከል የምትጠቀስ ሲሆን፣ በዓመትም ብዙ ቢሊዮን ዶላር ለወታደራዊ ወጪ ታውላለችም። ታዲያ የዚህ በረከት ተቋዳሽ ደግሞ ሀገራችን ሆናለች። ምክንያቱም በመቶዎች የሚቆጠሩ እጅግ አስገራሚ ሚሳኤል አስወንጫፊ ብረት ለበስ ተሽከርካሪ መኪናዎችን ከአቡዳቢ በገፍ አስገብታለችና። ብዙዎችን እያነጋገረ ያለውንና ከጅቡቲ ወደብ አርፈው በባቡር ወደ ሀገራችን ሲገቡም የተስተዋሉት እጅግ አስገራሚ ብዛት ያላቸው ብረት ለበስ ተሽከርካሪዎች ሲሆኑ፣ ሚሳኤል አስወንጫፊ መሳሪያ የተገጠመላቸው እንደሆኑም ተነግሯል። ታዲያ እኒህ ከተባበሩት አረብ ኤምሬት በገፍ የተጋዙት እኒህ ብረት ለበስ ተሽከርካሪዎች እጅግ የተለየ እምቅ አቅምን ለሀገራችን ያጎናጽፋሉ ተብሎ ይጠበቃል። ካሊደስ የተሰኘው የሀገሪቱ ድርጅት የሚያመርታቸው እኒህ አልሄዳ ማካብ የተሰኙ ሚሳኤል አስወንጫፊ ተሽከርካሪዎች በ2021 ለመጀመሪያ ጊዜ ለገበያ እንደወጡ መረጃዎች ያሳያሉ። 300 ያህል የፈረስ ጉልበት የሚያወጡ ሲሆን እንዲሁም 110 ኪሎ ሜትር በሰዓት ይከንፋሉ። ታዲያ በዚህ ፍጥነት እየተጓዙ አንዳች ጥቃት ለማድረስ የሚፈልግ አካል ቢኖር ከተሽከርካሪው ብረት ለበስነት ባሻገር ከላይ በተገጠሙት ሚሳኤል ማስወንጨፊያም የእሳት ራት ያደርጉታል። በተጨማሪም ራሱን ከጥቃት የሚያድንበት ማለትም ከተጠመዱ ፈንጂ እንዲሁም ከሚተኮሱ ጥይቶች ይባስ ብሎም ከሚወረወሩ ቦምቦች የሚከላከል እጅግ አስገራሚ መሳሪያ የሚጠቀም ሲሆን፣ በአጠቃላይ ጥቃቶችን አንጥሮ የመመለስ ችሎታ ያለው ግዙፍ ሚሳኤል አስወንጫፊ ብረት ለበስ ተሽከርካሪ ነው።
በየትኛውም መልክዓ ምድር አባጣ ጎርባጣ ሳይሉ እንደፈለጉ የሚፈነጩት እኒህ ብረት ለበስ ተሽከርካሪዎች በሊትር 7 ኪሎ ሜትር ያለምንም እንቅፋት መጓዝ እንደሚችሉም ታውቋል። ብረት ለበሱ መኪና በጠመንጃዎች ከሚተኮሱና ሌሎች ተዋጊ ጠመንጃዎች ካሉት መሳሪያዎች ራሱን መከላከል መቻሉ ለየት ያደርገዋል። በተጨማሪም በራሳቸው የሚንቀሳቀሱ መድፎችን፣ ጸረ ተሽከርካሪ ፈንጂዎችን የሚቋቋሙት እኒህ ብረት ለበሶችና ኢላማቸውን በብቃት የሚመክቱ በመሆናቸው ጭምር የሀገራችን ጉልበት ናቸው። እነዚህ ከተባበሩት አረብ ኤምሬት የሚመጡት ብረት ለበስ የውጊያ ተሽከርካሪዎች የሀገራችን ሰራዊትን የከባድ መሳሪያ የመንቀሳቀስና ጥቃት የመቋቋም ብቃትን በማጠናከር ወታደሮች ደህንነታቸው ተጠብቆ በፍጥነት ወደ ውጊያ ግንባሮች በመድረስ ቀልጣፋ ምላሽ ለመስጠት ያስችላሉ ተብሏል። ወታደራዊ ባለሙያዎች ይህ ተሽከርካሪ በየትኛውም የመሬት አቀማመጥ ላይ ከሌሎች ተጓዳኝ ተሽከርካሪዎችና ከእግረኛ ወታደሮች ጋር ተጣምሮ ለመሰማራት የተዋጣለት ነው ሲሉ ይመሰክራሉ። እነዚህ ተሽከርካሪዎች ለወታደሮች ከፍተኛውን የመከላከያ ደረጃ ለመስጠት የተነደፉ ናቸው። ይህም በአደገኛ ወይም በከፍተኛ ሁኔታዎች ውስጥ ለመጠቀም ተስማሚ ያደርጋቸዋል። አልሄዳ ማክባ ብረት ለበስ ተሽከርካሪዎች የተሰሩት የተለያዩ ጥቃቶች ለመቋቋም ሲሆን ከነዚህ መካከል ጥቃቅን ትኩስ ፈንጂዎችና የተወሰኑ ጸረ ታንክ መሳሪያዎችን ጨምሮ፣ ይህም ለውትድርናና ለሕግ አስከባሪ ኤጀንሲዎች እንዲሁም ግለሰቦችና ድርጅቶች ከፍተኛ ተጋላጭነት ያለው አካባቢ ውስጥ ለሚሰሩ ሁሉ ጠቃሚ ሀብት ያደርጋቸዋል። ይህ ብረት ለበስ ተሽከርካሪ የዘመኑ እጅግ ዘመናዊ የጦር መሳሪያ የተባበሩት አረብ ኤምሬት በ2021 በመከላከያ ኤክስፖ አቡዳቢ ላይ ይፋ ያደረገችው ሲሆን አስደናቂ ብቃት ያለው ብረት ለበስ ተሽከርካሪው ሀገራችን ኢትዮጵያ እጅ በባቡር መግባቱ ተረጋግጧል። ይህ የጦር መኪና ለወታደራዊ ዘመቻዎች ተብሎ የተሰራ ዘመናዊ የወታደሮች መኪና ሲሆን አቡዳቢ ይህን ብረት ለበስ ተሽከርካሪ በተለያዩ አፍሪካ ሀገራትም እንደሚጠቀሙት ተጠቁሟል። እኒህ አደገኛ የታጠቁ ተሽከርካሪዎች ከወታደራዊና ከሕግ አስከባሪ ተግባራት እስከ ሲቪልና የድርጅት አጠቃቀም ድረስ የነዋሪዎችን ደህንነት በማረጋገጥ ረገድ ወሳኝ ሚና ይጫወታሉ። ብረት ለበስ የውጊያ ተሽከርካሪዎች የሀገራችን ሰራዊትን የከባድ መሳሪያ የመንቀሳቀስና ጥቃት የመቋቋም ብቃትን በማጠናከር ይህንን አስገራሚ መሳሪያ ሀገራችን ኢትዮጵያ በቁጥር ብዙ በማስገባት ከቀጠናው ብቸኛ አድርጋታል። በተለይ አሁን ላይ ያለውን በምስራቅ አፍሪካ ያለውን ሽኩቻ ለማስታገስ በቁጥር ብዛት አንደኛ መሆን ትልቅ አንድምታ አለው። መከላከያ እንደ ግብ አስቀምጦ ካከናወናቸው የሪፎርም ስራዎች መካከል የመከላከያ ሰራዊቱን አቅም በክህሎትና ዘመኑ ባፈራቸው ትጥቆች አዘምኖ ሰራዊቱን ለማንኛውም ግዳጅ ዝግጁ እንዲሆን ማድረግ አንዱ ሲሆን፣ አሁን ላይ መከላከያ የደረሰበትን አቅም በሚያሳይ መልኩ የሜካናይዝድና የአየር ኃይል ጥምር ቅንጅትን የሚያሳይ ወታደራዊ ትርኢት ሲቀርብ ይስተዋላል። ኢትዮጵያ በተለያየ ዘመናት ያጋጠሟትን ፈተናዎች ሁሉ በድል መወጣት የቻለችው በጀግኖች ልጆቿ መስዋዕትነት ነው። ይህ የጦርነት ታሪክ ደግሞ በአብዛኛው ብዙ የሰው ኃይል በመጠቀም ስለነበር ጀግኖቿ አላስፈላጊ መስዋዕትነት ከፍለዋል። አሁን ግን ያ ታሪክ ሳይደገም በውስን የሰው ኃይልና በቴክኖሎጂ በተደገፈ ጦርነትን በአጭር ጊዜ በውስን መስዋዕት መፈጸም እንዲቻል ማድረግ የሀገራችን ኢትዮጵያ ብሎም የወታደራዊ ቴክኖሎጂ ዓላማ ነው። አሁን ላይ መንግስት በወሰደው የጸጥታ ተቋማትን የማደራጀትና የመገንባት ስራ መከላከያ ዘመኑ ያፈራቸውን ዘመናዊ የጦር መሳሪያዎችን በማስታጠቅና እሱን መጠቀምና መምራት የሚችል በተግባር ተፈትኖ ያለፈ በቂ የሰው ኃይል በመገንባት ላይ ይገኛል። አሁን ላይ አየር ኃይልና ሜካናይዝድን በማዘመንና በማቀናጀት ውጊያን በዘመናዊ የጦር መሳሪያ አካሄድ በትንሽ የሰው ኃይል ለመጨረስ ትኩረት ተሰጥቶት እየተሰራ መሆኑን ተገልጿል። ከዚህም በፊት የታዩ ወታደራዊ ትርኢትም ጠላቶቻችን ደግመው እንዲያስቡም የሚያደርግና ጦርነትን በሩቁ ለማስቀረት የሚያስችል መሆኑንም ተመላክቷል። ሀገራችን ኢትዮጵያ እኒህ መሳሪያዎች ከዩኤኢ ማስገባቷ ከታወቀ ቀናት ተቆጥረዋል። በዚህም ይህ ብዙ የተወራለት መሳሪያ ሀገራችን ወታደር ለማመላለስና ከባባድ ሚስጥራዊ ተልእኮችን በአስደናቂ ሁኔታ ለመፈጸም ስትጠቀምበት እንደምናይ ይታመናል።